ክርስቶስ ማለት በተዋሕዶ የከበረ፣ ራሱን የገለጠ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ጌትነቱን በስጋ ሰውሮ የተገለጠ መሲህ ማለት ነው። ታዲያ ክርስቶስ ሁሉን ይችላል፣ መካከለኛ ነው ማለት ሰውነትም አለው እግዚአብሔርነትም አለው። እንደ ሰውነቱ ይታመማል፣ እንደ ጌትነቱ ይፈውሳል። እንደ ሰውነቱ ይሞታል፣ እንደ አምላክነቱ ሞትን በሞቱ ይገለዋል። እንደ ሰውነቱ ይራባል፣ እንደ ጌትነቱ ዓለምን ያጠግባል። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ለሐዋርያት ኃይልን ያስታጥቃቸዋል። እንደ ሰውነቱ ማን በጥፊ መታ እየተባለ ይጠየቃል። እንደ ጌትነቱ ባሕርን ቀላይን በእፍኙ እየሰፈረ የአይሁድን ልቡና በትኖ ያውቀዋል። እንደ ሰውነቱ በመቃብር ተወስኗል። እንደ ጌትነቱ ሞትን በጥሶ ተነስቷል። ወደ ሰማይም አርጓል። በግርማው ቀኝም ይመጣል ተቀምጧል። ዳግመኛም ሊፈርድ ይመጣል። እርሱ ክርስቶስ መካከለኛ ነው። ሰውነቱን ስታይ ጌትነቱን አትርሳው ማለት ነው። መካከለኛ ማለት እንደ ሰውነቱ መስዋዕት ነው፣ እንደ ጌትነቱ ይቅር ባይ ነው። እንደ ሰውነቱ ሊቀ ካህናት ነው። ራሱን መስዋዕት አድርጎ የዓለምን ጩኸት እየጮኸ አምላኬ አምላኬ እያለ በመስቀል ላይ ይታያል። እንደ ንጉሥነቱ ጨረቃን ደም ያለብሳታል፣ ከዋክብትን ያረግፋቸዋል፣ ፀሐይን ያጨልመዋል፣ ምድርን ያንቀጠቅጣል፣ መቃብርን ይከፍታቸዋል። በደሙ የመቅደስን መጋረጃ ይቀዳል፣ ሙታንን በደሙ ይቀሰቅሳቸዋል። እንኳን አካሉ እንኳን ሰውነቱ ልብሱ እንኳን ሞት የሚፈራው ልብስ ነው። 12 ዓመት ደም ሲፈሳት የነበረችው ሴት ልብሱን ስትነካ ሕማሙ ፈርቶ እንደለቀቃት የክርስቶስ ልብሱ እንኳን ግርማ አለው። ስለዚህ እሱ የባሕርይ አምላክ ነው። በተዋሕዶ የተገለጠ ነው።